Okay፣ አሁን ደግሞ እንግዲህ ወደ ኦፕሬተሮች ነው የምንመጣው። በዚህኛው part ላይ operators የሚሉትን በደንብ understand እንዲኖራችሁ ነው የምንፈልገው በዚህ part ማለት ነው። ኦፕሬተሮች ያስፈልጉናል እንግዲህ በየትኛውም programming language። ስለዚህ common የሆኑ ነገሮች አሉ። ከዛ ውስጥ ደግሞ syntax ልዩነትም ይኖራል ማለት ነው ከአንዱ programming language ሌላ programming language። ስለዚህ በዚህኛው focus የምናደርገው JavaScript ላይ ያሉ ኦፕሬተሮች እንዴት መጠቀም እንችላለን ነው። Almost እንግዲህ ከፈል ከፈል አድርገን ማየት ያስፈልጋል ብዬ አስባለሁ። ስለዚህ የመጀመሪያው እንግዲህ ከነዚህ ኦፕሬተሮች ውስጥ arithmetic operator ነው የሆነው ማለት ነው። Arithmetic operator ኦች በ JavaScript ውስጥ እንዴት መጠቀም እንችላለን የሚለውን በ detail እናያለን። Arithmetic ስንል እንግዲህ common የሆኑ ኦፕሬተሮች ማለት ነው። ኦፕሬተር ስላችሁ እንግዲህ ያው mathematics የሆኑ ኦፕሬተሮች አሉ። አሁን ከዚህ ጋር ለምሳሌ የምንጠቀማቸው በ arithmetic ውስጥ ለምሳሌ ከዚህ ውስጥ እንግዲህ መደመር አንዱ ነው። እንግዲህ አሁን የተለያዩ ቁጥሮችን መደመር ስንፈልግ በ JavaScript ውስጥ ይህን arithmetic operator እንጠቀማለን ማለት ነው። ከዛ በመቀጠል አሁንም እንግዲህ መደመር፣ መቀነስ፣ ማባዛት ይኖራል። ማባዛት already ይሄ star አድርገን የምንጠቀመው ማለት ነው። ይሄኛው star ነው እንግዲህ ማባዛት አለ። ከዛ የምንጠቀመው እንግዲህ ማካፈል አለ። ማካፈል አንድ slash አድርገን ነው የምንጠቀመው በ programming language ውስጥ። ከዛ ደግሞ modulus ይባላል ማለት ነው። ስለዚህ modulus እንጠቀማለን ማለት ነው። ስለዚህ ለ modulus ደግሞ እንግዲህ ብዙ ጊዜ ያው በተለያዩ programming language ይህንን percent የሚለው ነው የምንጠቀመው። ስለዚህ በ arithmetic operator ውስጥ እነዚህ አራቱ ነገሮች ተካተው እናገኛለን ማለት ነው። መደመር፣ መቀነስ፣ ማባዛት፣ ማካፈል እና modulus ነው። እንግዲህ የምታውቋቸው ናቸው። ብዙም ይሄ አንታክል ሌላ logic ወይም ደግሞ እንደዚህ secret የሆነ ነገር የለውም በዚህ ውስጥ ማለት ነው። ለምሳሌ መደመር፣ ሁለት ቁጥሮችን መደመር ስትፈልጉ ትደምራላችሁ። ለምሳሌ variable create አድርጌ ላሳያችሁ እንዲገባችሁ ማለት ነው። Let ልበልና ለምሳሌ let x ለምሳሌ እኩል ነው 12 አድርገው እና let ሌላ variable y ለምሳሌ 21 ባደርገው። ስለዚህ አሁን variable create አደረግን። ከዚህ ውስጥ እንግዲህ አሁን መደመር ብፈልግ sum ለምሳሌ እዚህ ጋር let ልበልና let sum የሚባል variable create አድርጌ x plus y ነው የማደርገው ማለት ነው። ስለዚህ x ሲደመር y አደርጋለሁ ማለት ነው። አሁን ምንድነው የተጠቀምኩት? Arithmetic operator ኦች ውስጥ አንዱን ይሄ addition የሚባለው ወይም መደመር የሚለውን ነው ማለት ነው። በጣም ቀላል ነው። ምንም እንትን የለውም። መቀነስም ከፈለጋችሁ መቀነስ፣ ማባዛት ምንም እንትን የለውም። ማካፈል በተመሳሳይ ትጠቀማላችሁ። ከዚህ ጋር ምናልባት አዲስ ሊሆንባችሁ የሚችለው modulus ነው። Modulus ምንድን ነው? ምናልባት ከ normal maths calculation ኦች ውጭ ለምሳሌ አሁን ይህንን modulus የሚባለው አዲስ ከሆነባችሁ modulus ማለት ቀሪ ማለት ነው፣ ወይም remainder ኡን return ማድረግ የምትፈልጉ ከሆነ ለምሳሌ እስቲ ከአንድ ለምሳሌ እስከ 100 ያሉ ቁጥሮችን list አድርጋችሁ ከ1 እስከ 100 ውስጥ ያሉትን even ኦችን ወይም ደግሞ odd ኦችን ለይታችሁ አውጡ ብትባሉ ይህን modulus operator ትጠቀማላችሁ። ለምሳሌ modulus ማለት ቀሪ ማለት ነው። ቀሪዎችን ነው return የሚያደርግልን። ለምሳሌ እዚህ ጋር let ልበልና remainder ወይም ደግሞ m ልበለውና m እኩል ነው remainder ወይም ቀሪ እንደማለት ነው። እዛ y ላርገው ነው y modulus x ባድርገው አሁን ይህንን ይህ ኦፕሬሽን ወይም ደግሞ ይህ y modulus x አድርጌ እንደዚህ calculate ባድርገው ማለት ነው። ይህ ምንድን ነው የሚያደርገው? y ን ወይም ደግሞ 21 ለ12 ያካፍልና ቀሪውን ነው የሚመልስልኝ ማለት ነው። ስለዚህ በዚህ መልኩ ነው እናንተ አሁን modulus ልትጠቀሙት የምትችሉት። እና በተለያዩ ነገሮች ላይ እንግዲህ የተለያዩ ቅድም እንዳልኳችሁ ለምሳሌ እንደ example የሆነ ቁጥር list ውስጥ even ኦችን odd ኦችን ለምሳሌ return አድርጉ ብትባሉ ይህን modulus ልትጠቀሙ ትችላላችሁ። የሆነ ቁጥር ሲካፈል ለሁለት ለምሳሌ ቀሪው ዜሮ ካልሆነ፣ አንድ ቁጥር ለሁለት ሲካፈል ለምሳሌ ቀሪው ዜሮ የሚሆን ከሆነ ወይም ደግሞ የሆነ ቁጥር ለሆነ ቁጥር ተካፍሎ ቀሪው ዜሮ የሚሆን ከሆነ even ነው የሚባለው አይደለም። ስለዚህ ቀሪ ካለው ቀሪው ዜሮ ካልመጣ ግን ምን ይሆናል? Odd ይሆናል። እና እንደዛ አይነት አለ። ሲካፈል ያንት ካልመጣ እንደዚህ calculate አድርጉና ወይም ደግሞ ቀሪ ካለው እና ቀሪ ከሌለው ብላችሁ calculate ማድረግ ትችላላችሁ። በአጠቃላይ ግን እዚህ ጋር understand ማድረግ ያለባችሁ modulus የሚለው ቀሪው ነው return የሚያደርገው ማለት ነው። የሆነ ቁጥር ሲካፈል ለሆነ ቁጥር ያደርግና ቀሪ ካለው፣ ቀሪ ከሌለው ዜሮ ይሆናል። ቀሪ ካለው ቀሪውን return ያደርግላችኋል ማለት ልክ እንደዛ ነው። Already real world ፕሮጀክቶችን ስትሰሩ ልትጠቀሙበት ትችላላችሁ ማለት ነው። ስለዚህ በዛ መልኩ understand ማድረግ ይቻላል ማለት ነው። እና modulus የሚለው ምናልባት አዲስ ከሆነባችሁ ይህ modulus ነው። እሱ ደግሞ ቀሪዎችን ነው return የሚያደርገው። ሌሎቹ arithmetic operator ናቸው። ማካፈል፣ ማባዛት፣ እነዚህ መቀየር ትችላላችሁ። ለምሳሌ ይህን መቀነስ ማድረግ ትችላላችሁ። ለምሳሌ ሲቀነስ ማድረግ ትችላላችሁ። ሲቀነስ y ከፈለጋችሁ ማባዛት ማድረግ ትችላላችሁ። ይህንን ምንም ችግር የለም እንደምትፈልጉት። ከፈለጋችሁ ይህንን ማካፈል ማድረግ ትችላላችሁ። ልክ በዚህ መልኩ ማለት ነው። በዚህ መልኩ calculate ማድረግ ይቻላል። እነዚህ ምን ይባላሉ? Arithmetic operator ኦች ይባላሉ። በነገራችን ላይ አሁን እዚህ ጋር x እና y ን ቁጥር ነው ያደረኳቸው። ነገር ግን string አድርጋችሁ plus መጠቀም ትችላላችሁ። String ኡን ከ string መጠቀም በምችሉበት ሰዓት ላይ concatenation ይባላል። String concatenation እዚሁ ጋር እንዳለ አብሮ አዲስ ሊሆንባችሁ የሚችል ነገር string concatenation ነው። String concatenation ማለት string ኦች እና string ኦችን አንድ ላይ ማያያዝ መቻል ማለት ነው። ምን እንደሆነ ላሳያችሁ። ለምሳሌ let አሁን እዚህ ጋር እንደምትመለከቱት my name አልኩና variable create አድርጌ አወቀ አልኩት። Last name ለምሳሌ ዘመኑ ብዬ እነዚህ ሁለቱን አንድ ላይ string concatenation መጠቀም ይችላሉ። Full name ባረገው ለምሳሌ አሁን እዚህ ጋር my name ሲደመር ማድረግ ትችላላችሁ እንደዚህ ማለት ነው። ሲደመር last name ይህን ብታደርጉት full name return ያደርግላችኋል፣ ወይም አወቀ ዘመኑ የሚል return ያደርግና ልክ እንደዚህ እነዚህን arithmetic operator ኦችን አሁን ለምሳሌ እዚህ ጋር arithmetic operator ይሄንን መጠቀም ይቻላል። ልክ እዚህ ጋር ማለት ነው plus ብለን እና እንደዚህ ነው። String ኦችንም concatenate ማድረግ ይቻላል ወይም መደመር ይቻላል። ነገር ግን መቀነስ፣ ማባዛት እና ማካፈል አይቻልም። String ከሆነ data type ኡ እነዚህን ለመጠቀም መቀነስን፣ ማባዛት፣ ማካፈልና modulo ለመጠቀም የግድ data type ኡ ሁለቱም data type ማለት ነው ቁጥር መሆን አለበት ወይም number መሆን አለበት። ይህ መደመር ግን ለ string ኦችን በዚህ መልኩ ይሰራል። ይህ ደግሞ ምን ተብሎ ይጠራል? String concatenation ይባላል። String concatenation ይባላል ማለት ነው። እና በዚህ መልኩ understand አድርጉት string concatenation ምን እንደሆነ፣ ምናልባት አንዳንዴ ልትሰሙት ስለምትችሉ string concatenation ሲባል ማለት ነው። እና በዚህ መልኩ ነው እነዚህ arithmetic operator ኦች ይባላሉ። እነዚህ ብቻ አይደሉም። በነገራችን ላይ ኦፕሬተሮች ብዙ አይነት አሉ። Arithmetic operator ኦች አሉ፣ logical አለ፣ bitwise አለ፣ በጣም በርካታ አሉ። እያንዳንዳቸውን step by step እያየን እንመጣለን በ detailed ማለት ነው። በዚህ ውስጥ ግን አሁን እነዚህን arithmetic operator ኦች እነዚህ ናቸው። መደመር፣ መቀነስ፣ ማካፈል፣ ማባዛት እና modulus ናቸው። እነዚህን እንግዲህ modulus አዲስ ሊሆንባችሁ የሚችለው ይህ ስለሆነ modulus ማለት ቀሪውን ወይም remainder ኡን return እንዲያደርግላችሁ እንዲሰጣችሁ የምትፈልጉ ከሆነ modulus operator ትጠቀማላችሁ። ሌሎቹ እዚህ በፊት እንደምታውቁ ነው፣ logic ኡ ሂሳብ ላይ እንደምታውቁት ነው። ሌላ ይሄኛው መደመር የሚባለው ለ string ኦችም ከቁጥሮችም ውጭ ለ string ኦች ይሰራል። ወይም ደግሞ string የሆነ data type ኦችን concatenate ያደርጋል ወይም ማያያዝ ይችላል። ለምሳሌ አሁን ይህን ለምሳሌ እዚህ ጋር console.log አድርጌ ለምሳሌ ይህን run ባድርገው ማለት ነው፣ ይህን full name የሚለውን ማለት ነው። አሁን run ባረገው ምንድነው return የሚያደርግልኝ? አወቀ ዘመኑ የሚለውን return ያደርግልኛል ማለት ነው። ከዚህ በፊት እንዳልኳችሁ እንግዲህ ይህን run ለማድረግ Node ን መጠቀም አለብን። በ Node ነው ብያችኋለሁ። እዚህ በፊትም run አድርጌ አሳይቻለሁ። አሁን ይህን console log አድርጋችሁ run ብታደርጉ full name የሚለው ቀጥታ አወቅና ዘመኑ የሚለው አወቀ ዘመኑ ብሎ አድርጎ አንድ ላይ concatenate አድርጎ ይሰጠኛል። ስለዚህ እንደዚህ አይነት ነገሮችን መጠቀም የምትፈልግ ከሆነ string concatenation ይባላል። ስለዚህ string ኦችን ማያያዝ ይችላል። ይህ መደመር ማለት ነው። መቀነስ፣ ማካፈል፣ ማባዛት እና modulus ግን ለ string ኦች አይሰሩም ማለት ነው። ስለዚህ ይህን understand አድርጉ። በቀጣይ part ላይ ሌሎቹ የኦፕሬተር አይነቶችን አሁን እዚህ ጋር አንደኛ ልበለው እና ይህን arithmetic operator ያልነውን arithmetic operator አይተናል። ሌሎቹን ቀጣይ እያየን እያየን እንመጣለን። ምን አይነት ኦፕሬተሮች አሉ፣ ለምን እንጠቀማቸዋለን የሚለውን ማለት ነው በ detail።